እንደምን አምሽታችኋል። በቅድሚያም አርዕስተ ዜና። ታላቁ የህዳሴ ግድብ ድርድርን በተመለከተ ኢትዮጵያ ምንም የተቀየረ አቋም እንደሌላት የውጭ ጉዳይ ሚኒስትር አስታወቀ። በርካታ ኢትዮጵያውያን ይገኙበት በነበረው የየመን የፍልሰተኞች ማቆያ ውስጥ ከሳምንት በፊት ሕይወት የቀጠፈው እሳት የተነሳው ከአማጽያን በተተኮሱ ያልታወቁ ቁሶች መሆኑ ተገለጠ። ዩጋንዳ የራሷን የኮሮና መከላከያ ክትባት ለመፈብረክ ጥረት ላይ መሆኗን የአገሪቱ ፕሬዝዳንት ዩዌሪ ሙሴቬኒ ተናገሩ። የ76 ዓመቱ የአገሪቱ ፕሬዝዳንት ለጥንቃቄ ሲሉ እስካሁን የኮሮና ተዋሲ መከላከያ ክትባት አለመውሰዳቸውን አስታውቋል። እስራኤል ውስጥ የከርሰ ምድር ተመራማሪዎች የ2000 ዓመት ዕድሜ ጠገብ ጥንታዊ የብራና ጥቅል የመጽሐፍ ቅዱስ ጽሑፍ ቁርጥራጮች ማግኘታቸውን ዛሬ ይፋ አደረጉ። ዩናይትድ ስቴትስ በሰላም መተኛት ካሻት ከጦርነት ጨዋታዎች ራሷን ታቅብ ስትል ሰሜን ኮሪያ አስጠነቀቀች። ዜናው በዝርዝር። ታላቁ የህዳሴ ግድብ ድርድርን በተመለከተ ኢትዮጵያ ምንም የተቀየረ አቋም እንደሌላት የውጭ ጉዳይ ሚኒስትር አስታወቀ። ግብፅና ሱዳን በግድቡ አደራዳሪነት ከአፍሪቃ ህብረት በተጨማሪ የዩናይትድ ስቴትስ፣ የአውሮፓ ህብረትና ሌሎችም እንዲገቡ ጠይቋል። ይህም በተመለከተም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ በይፋ የደረሰን ነገር የለም ብሏል። እነሱ ስለሚወጡ ስለሚገቡም የሚፈጠር ተአምር የለም ሲሉ አክሏል። በመርህ ደረጃ በተስማሙበት ሂደት መቀጠል እንዳለበትም አስምረውበታል።
ለአፍሪካ ህብረት ትልቅ አክብሮት አለን። አፍሪካ ህብረት የጀመረው መርህ አለ። አፍሪካ ህብረት የአፍሪካን ችግር በአፍሪካውያን የመፍታት በሚል መንፈስ እየተመራ ያለ፣ ከዚህ ቀደም ደግሞ ደቡብ አፍሪካኖች እስካሁን የገፉትና ያመጡትን ነገር አሁን ኮንጎ ተቀብሏል። ለምንድን ነው በዚህ የማንቀጥለውና ውጤት የማናገኘው የሚል ቅን የሆነ አስተያየት ነው።
በርካታ ኢትዮጵያውያን ይገኙበት በነበረው የየመን የፍልሰተኞች ማቆያ ውስጥ ከሳምንት በፊት ሕይወት የቀጠፈው እሳት የተነሳው ከአማጽያን በተተኮሱ ያልታወቁ ቁሶች መሆኑ ተገለጠም። ሂዩማን ራይትስ ዎች የተባለው ዓለም አቀፉ የመብት ተሟጋች ድርጅት የአደጋው ሰበብ የአማጽያኑ ጥቃት መሆኑን ዛሬ ተናግሯል። መዲናይቱ ሰንዓ በሚገኝ አንድ የፍልሰተኞች ማቆያ ውስጥ በኢራን የሚደገፉ የሁቲ አማጽያን የተኮሷቸው ቁሶች እሳት አጭረው ቁጥራቸው በውል ያልታወቁ ፍልሰተኞችን ሕይወት ቀጥፏል። በወቅቱ በደረሰው ጥቃት ከ170 በላይ ፍልሰተኞች መቁሰላቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። አማጽያኑ ተኩሱን ከመክፈታቸው በፊት በአብዛኛው ኢትዮጵያውያን ስደተኞች ተቃውሞ ላይ እንደነበሩ ሂዩማን ራይትስ ዎች ገልጧል። ዓለም አቀፉ የፍልሰተኞች ጉዳይ ድርጅት በምህፃሩ አይኦኤም በበኩሉም እሳቱ ከባድ አደጋ ባደረሰበት የፍልሰተኞች ማቆያ ውስጥ ከ350 በላይ በአብዛኛው ኢትዮጵያውያን ስደተኞች ይገኙ እንደነበር መግለጡ ይታወሳል። ዩጋንዳ የራሷን የኮሮና መከላከያ ክትባት ለመፈብረክ ጥረት ላይ መሆኗን የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ ተናገሩ። የ76 ዓመቱ የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ ዕድሜያቸው ክትባት ለመውሰድ የሚፈቅድ ቢሆንም ለጥንቃቄ ሲሉ ግን እስካሁን የኮሮና ተዋሲ መከላከያ ክትባት አለመውሰዳቸውን ተናግሯል።
እስካሁን አልተከተብንም። ከኦክስፎርድ፣ ከቻይናዎች፣ ከሩሲያዎች የመጡትን ክትባቶች ሕዝቤ እንዲመለከት እፈልጋለሁ። እኛም የራሳችን ክትባት እያበለጸግን ነው።
ዩጋንዳ ከኮቫክስ ቡድን በቀረበላት 864 ሺህ የአስትራዜኔካ የክትባት ብልቃጦች ባለፈው ሳምንት ክትባት መጀመሯ ተገልጧል። የአገሪቱ ፕሬዝዳንት ክትባት ላለመውሰድ ማንገራገራቸው ግን ቀድሞም ሀገሪቱ ውስጥ ስለ ኮሮና ክትባት የሰረጸውን ጥርጣሬ የሚያጠናክር ነው ተብሏል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ነው። ሰሜናዊ ሞዛምቢክ ካቦ ዴልጋዶ አውራጃ ውስጥ እስልምና አክራሪ አማጽያን የ11 ዓመት ልጅን ጨምሮ ሕፃናትን በስለት አንገታቸውን እየቆረጡ መግደላቸውን የተለያዩ የዜና ምንጮች ገለጹ። የዜና ምንጮቹ ሕፃናት አድን የተሰኘውን የብሪታንያ ግብረሰናይ ድርጅትን ጠቅሰው እንደዘገቡት አማጽያኑ በሺዎች የሚቆጠሩ ሰዎችን ገድለዋል፣ ከግማሽ ሚሊዮን የሚበልጡትን አፈናቅሏል። ሮይተርስ የዜና ምንጭ የሞዛምቢክ ፖሊስ አሊያም የመንግሥት ቃል አቀባይን በጉዳዩ ላይ ለማነጋገር አለመቻሉን ጠቅሷል።
በጥቃቱ የተነሳ በአንድ ዓመት ውስጥ ብቻ 1 ሚሊዮን ግድም ሰዎች መፈናቀላቸውን አሶሺየትድ ፕሬስ ዘግቧል። ካቦ ዴልጋዶ አውራጃ ካለፉት 4 ዓመታት ወዲህ አማጽያኑ ሰርገው በመግባት ተደጋጋሚ ጥቃት የሚፈጽሙባት አደገኛ አካባቢ ሆናለች። ጀርመን ውስጥ የኮሮና ተዋሲ ስርጭት ዳግም ሊያገረሽ ይችላል ሲል ሮበርት ኮህ የተባለው የበሽታ መቆጣጠሪያ ምርምር ተቋም አስጠነቀቀም። ጀርመን በቅርቡ የእንቅስቃሴ ገደብን በመጠኑ ካላላችበት ጊዜ አንስቶ የኮሮና ተዋሲ ስርጭት 20% ከፍ ማለቱም ተገልጧል። ምናልባትም ስርጭቱ በዚሁ ከቀጠለ ሶስተኛ ዙር መጠነ ሰፊ የኮሮና ተዋሲ ስርጭት ሊከሰት ይችላል ሲሉ የጤና ባለሙያዎች አስጠንቅቋል። ሮበርት ኮህ ተቋም ዛሬ እንዳስጠነቀቀው ጀርመን ውስጥ የእንቅስቃሴ ገደብ በመላላቱ የብሪታንያው አይነት ልውጥ የኮሮና ተዋሲ ማለትም B117 እንዲስፋፋ ሰበብ ሊሆን ይችላል። መዋለ ሕፃናትና አንደኛ ደረጃ ትምህርት ቤቶች ጀርመን ውስጥ ቀደም ብለው ተከፍቷል። የጸጉር ቤቶች ካለፈው 2 ሳምንት አንስቶ በጥንቃቄ ስራ እንዲጀምሩ ተፈቅዶላቸዋል። የሁለተኛ ደረጃ ትምህርት ቤቶች ደግሞ ከ4 ወራት መዘጋት በኋላ ተማሪዎች በሳምንት ለተወሰኑ ቀናት በትምህርት ገበታቸው ላይ እንዲገኙ ከትናንት ጀምሮ ተከፍቷል። እስራኤል ውስጥ የከርሰ ምድር ተመራማሪዎች የ2000 ዓመት ዕድሜ ጠገብ ጥንታዊ የብራና ጥቅል የመጽሐፍ ቅዱስ ጽሑፍ ቁርጥራጮች ማግኘታቸውን ዛሬ ይፋ አደረጉም። የብራና ላይ ጽሑፍ ቁርጥራጮቹ የተገኙት የሙት ባህር አቅራቢያ በሚገኝ የበረሃ ዋሻ ውስጥ መሆኑም ተገልጧል። እንዲህ አይነት ጥንታዊ ቅርስ ከኢየሩሳሌም ከተማ በስተደቡብ በኩል ሲገኝ ከ60 ዓመት ወዲህ ይህ የመጀመሪያው ነው ተብሏል። በብራና ጥቅሉ ላይ የሰፈረው በግሪክ ቋንቋ የተጻፈው ጽሑፍ ከመጽሐፍ ቅዱስ ትንቢተ ዘካርያስና ትንቢተ ናሆምን ማካተቱንም የእስራኤል የጥንታዊ ቅርሶች ባለሥልጣን አስታውቋል። ኦሬን ኦብለማን የተባሉት አጥኚ ስለ ጥንታዊ ቅርሱ ግኝት ፋይዳ ቀጣዩን ተናግሯል።
እነዚህ የእንቆቅልሹ አዲስ አካላት ናቸው። ስለ ዘመኑ ያለን ታላቅ ምስልና ጽሑፍ ላይም ልናካትታቸው እንችላለን። ምንም እንኳን እነዚህ ቁርጥራጮች ትንሽ ቢሆኑም ቀድሞ የማናውቀውን አዲስ መረጃዎች ግን ይሰጡናል።
የብራና ላይ ጥቅል ጽሑፉ እንደ ጎርጎሪዮስ አቆጣጠር ከ132 እስከ 136 ዓ.ም አካባቢ ባለው ጊዜ ዋሻ ውስጥ ሳይደበቅ አልቀረም ተብሏል። አይሁዳውያን ከ1900 ዓመት በፊት በንጉሠ ነገሥት ሃድሪያን ዘመነ መንግሥት የሮማ አገዛዝ ላይ በተነሱበት የባርኮሽባ ዓመፅ ወቅት የተሸሸገ ጥቅል ሊሆን ይችላልም ተብሏል። ዩናይትድ ስቴትስ በሰላም መተኛት ካሻት ከጦርነት ጨዋታዎች ራሷን ታቅብ ስትል ሰሜን ኮሪያ አስጠነቀቀች። የሰሜን ኮሪያ መሪ እህት ኪም ዮ ጆንግ የዩናይትድ ስቴትስ አስተዳደር እንቅስቃሴን በኮሪያ ድንበር አካባቢ የሚሰነፍጥ የባሩድ ሽታ ነው በማለት ኮንኗል። እንቅስቃሴው በአካባቢው ሰላም ለማምጣት የሚረዳ አይደለም ሲሉም አጥብቀው ተችቷል። ትችቱ የተሰነዘረው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የፔንታጎን ኃላፊ ጀነራል ሎይድ አውስቲን ወደ ደቡብ ኮሪያ አቅንተው ለመወያየት መወሰናቸውን ካስታወቁ በኋላ ነው። ሁለቱ የዩናይትድ ስቴትስ ከፍተኛ መሪዎች መዲናይቱ ቶኪዮ ውስጥ ዛሬ ከጃፓን ውጭ ጉዳይ ሚኒስትር ቶሺሚትሱ ሞቴጊና መከላከያ ሚኒስትሩ ኖቡኦ ኪሺ ጋር ስለ ጋራ የደህንነት ጉዳዮች ተወያይቷል። የውይይታቸው አብይ አጀንዳም ቻይናና አጋሯ ሰሜን ኮሪያ እንደነበሩ ተጠቅሷል። የሁለቱ ሀገራት ከፍተኛ አመራር ቻይና በተንኳሽ ድርጊቶች የቀጣናው መረጋጋት ላይ ስጋት ደቅናለች ሲሉ ተችቷል። የባይደን አስተዳደር የመጀመሪያው ዓለም አቀፍ ጉብኝት ከጃፓን በመቀጠል በድጋሚ እናሰማለን። ታላቁ የህዳሴ ግድብ ድርድርን በተመለከተ ኢትዮጵያ ምንም የተቀየረ አቋም እንደሌላት የውጭ ጉዳይ ሚኒስትር አስታወቀም። በርካታ ኢትዮጵያውያን ይገኙበት በነበረው የየመን የፍልሰተኞች ማቆያ ውስጥ ከሳምንት በፊት ሕይወት የቀጠፈው እሳት የተነሳው ከአማጽያን በተተኮሱ ያልታወቁ ቁሶች መሆኑ ተገለጠም። ዩጋንዳም የራሷን የኮሮና መከላከያ ክትባት ለመፈብረክ ጥረት ላይ መሆኗን የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ ተናገሩ። የ76 ዓመቱ የአገሪቱ ፕሬዝዳንት ለጥንቃቄ ሲሉ እስካሁን የኮሮና ተዋሲ መከላከያ ክትባት አለመውሰዳቸውን አስታውቋል። እስራኤል ውስጥ የከርሰ ምድር ተመራማሪዎች የ2000 ዓመት ዕድሜ ጠገብ ጥንታዊ የብራና ጥቅል የመጽሐፍ ቅዱስ ጽሑፍ ቁርጥራጮች ማግኘታቸውን ዛሬ ይፋ አደረጉም።
ዩናይትድ ስቴትስ በሰላም መተኛት ካሻት ከጦርነት ጨዋታዎች ራሷን ታቅብ ስትል ሰሜን ኮሪያም አስጠነቀቀች።
ሶስት የአውሮፓ ፓርላማ ተመራጮች የነበሩ አባላቱን ያለመከሰስ መብት ባለፈው ማክሰኞ በድምፅ ብልጫ አንስቷል። ያለመከሰስ መብታቸው የተነሳባቸው የፓርላማው አባላት ማንነትና የውሳኔው አንደምታ የዛሬው የአውሮፓና ጀርመን ዝግጅት ትኩረት ይሆናል። ስፔን በ17 ግዛቶች የተከፋፈለች አይነተኛ የአውሮፓ ህብረት አባል ሀገር ነች። ጠቅላላ የህዝቧ ብዛትም ከ46 ሚሊዮን ብዙ አይበልጥም። በ1978 ዓ.ም. የጸደቀው የቅርብ ጊዜ የአገሪቷ ህገ መንግስት የአንዳንዶቹን ግዛቶች የራስ ገዝ መብት የሚሰጥ ይሁን እንጂ የመንግስታዊ ስርዓቷ ግን ሙሉ በሙሉ ፌዴራላዊ እንዳልሆነ ነው የሚገለጸው። ሆኖም ግን አንዳንዶቹ ግዛቶች የራሳቸው ፓርላማና ፖሊስ ያላቸው፣ በራሳቸው ቋንቋም የሚጠቀሙና ራሳቸውን በራሳቸው የሚያስተዳድሩ ናቸው። በመሆኑም የስፔን መንግስታዊ ስርዓት ፌዴራላዊ ነው ባይባልም ስልጣን ግን በማዕከላዊ መንግስት ተጠቃሎ ያልተያዘበትና ለግዛቶችም ተከፍሎ የተሰጠበት፣ ጠቅላይ ግዛቶች ወይም ክልሎች ራሳቸውን በራሳቸው የሚያስተዳድሩበት ስርዓት እንደሆነ ነው የሚታወቀው። ይሁን እንጂ ባለው መንግስታዊ ስርዓት የስልጣንና የሀብት ክፍፍል ጥያቄ ያላቸውና የመገንጠል ጥያቄ የሚያነሱ ግዛቶች እንዳሉም ይታወቃል። ከነዚህ የመገንጠል ወይም ነፃ ሀገር የመሆን ጥያቄ ከሚያነሱት የስፔን ግዛቶች መካከል በብዛት በዋና ከተማዋ ባርሴሎና የምትታወቀው የካታሎኒያ ግዛት አንዷ ነች። የካታሎኒያ ግዛት 7.5 ሚሊዮን ሕዝብ ያላትና ከተቀሩት የስፔን ግዛቶችም የበለጠ በኢኮኖሚ የዳበረች፣ ኢንዱስትሪዎችም የተስፋፉባት ሀብታም ግዛት እንደሆነች ነው የሚታወቀው። ከስፔን ተገንጥሎ ነፃ ሀገር የመሆን ጥያቄው ምንም እንኳ ሌሎች የታሪክና ፖለቲካዊ ምክንያቶች ሊኖሩት ቢችሉም ዋናው ምክንያት ግን ይኸው የግዛቲቱ ከሌሎቹ የበለጠ ሀብታም መሆንና ለማዕከላዊ መንግስት የሚገባው የግብር ፈሰስ ከፍተኛ መሆኑን በመቃወም እንደሆነ ነው የሚታመነው። የካታሎኒያን ነፃነት ከሚያቀነቅኑ ቤተሰቦች እንደወጡ የሚነገርላቸው የቀድሞው ጋዜጠኛ የአሁኑ ፖለቲከኛ ሚስተር ካርሎስ ፑጅዴሞን እንደ አውሮፓ አቆጣጠር በ2016 ዓ.ም ተመርጠው የግዛቲቱ ፕሬዝዳንት የነበሩ ሲሆን በ2017 ዓ.ም የጥቅምት ወር መጀመሪያ ላይ በጠሩት ህዝበ ውሳኔ ደግሞ የግዛቲቱ ህዝብ ነፃነቱን መርጧል ተብሎ ታውጆ ነበር። የስፔን ማዕከላዊ መንግስት ግን ቀድሞም ህዝበ ውሳኔውን ህጋዊ አይደለም በማለት አውግዞት የነበር ሲሆን ውጤቱ ከተገለጸ በኋላም የግዛቲቱን ባለሥልጣኖች በቁጥጥር ስር በማዋልና ፓርላማውንም በማፍረስ አስተዳደሩን በማዕከላዊ መንግስት ስር አቆይቶት የነበር ሲሆን በአሁኑ ወቅትም ግዛቲቱ እንደገና በተደረገ ምርጫ በሌላ ግን አሁንም ነፃነት ናፋቂዎች ናቸው በሚባሉ የፖለቲካ ፓርቲዎች እየተዳደረች ነው። የስፔን መንግስት በካታሎኒያ ግዛት ህዝበ ውሳኔ በማካሄድ የግዛቲቱን መገንጠል አውጀው የነበሩትንና የ2017ቱን ህዝበ ውሳኔ የጠሩትንና የመሩትን ባለሥልጣኖች ከስልጣን ከማባረር አልፎ የአገሪቱን ህገ መንግስት በህገ ወጥ መንገድ ለመሻር በመሞከርና የህዝብ ሀብትን በማባከን ከሶ 9 ያህሉን እስከ 13 ዓመት እስራት ያስፈረደባቸው ሲሆን ፕሬዚዳንት የነበሩት ሚስተር ፑጅዴሞንትና ሌሎች ጥቂት የካቢኔ አባሎቻቸው ደግሞ አምልጠው በቤልጅየም በስደት ይኖራሉ። ሚስተር ካርሎስ ፑጅዴሞንትና ሁለት የካቢኔ አባሎቻቸው በስደትም ሆነው እንደ አውሮፓ አቆጣጠር በ2019 ዓ.ም የአውሮፓ ፓርላማ ምርጫ የካታሎኒያ የአውሮፓ ፓርላማ ምክር ቤት አባል ሆነው በመመረጥ የአውሮፓ ፓርላማ ምክር ቤትን ተቀይጠዋል። ምክር ቤቱ ከጅምሩ ሰዎቹ በሌሉበትና በስፔን መንግስት እየተፈለጉ ባሉበት ሁኔታ ለፓርላማ ተመርጠው ምክር ቤቱን ሊቀላቀሉ ይገባል ወይ በማለት ተከራክሮ የነበር ሲሆን የአውሮፓ ፍርድ ቤት ግን ሰዎቹ በህዝብ በቀጥታ የተመረጡ መሆኑን ጠቅሶ በስፔን መንግስት ስለሚፈለጉ ብቻ ከህዝባቸው የተሰጣቸውን የምክር ቤት ውክልና ሊያጡ አይገባም በማለት በይኖ የፓርላማ መቀመጫቸውን እንዳጸደቀላቸው ታውቋል። ይሁን እንጂ ባለፈው ማክሰኞ ፓርላማው የእነዚሁኑ የካታላኖቹን የአውሮፓ ፓርላማ ተመራጮች ያለመከሰስ መብት በማንሳት ለስፔን መንግስት ተላልፈው እንዳይሰጡ የሚከላከልላቸውን የህግ ጥበቃ አንስቶባቸዋል። አሁን ፓርላማው ያለመከሰስ መብታቸውን ያነሳው ደግሞ ሰዎቹ የሚፈለጉበት ወንጀል ለአውሮፓ ፓርላማ ከመመረጣቸው በፊት የተፈጸመ በመሆኑና ይህም የስፔን የውስጥ ጉዳይ በመሆኑ እንደሆነ ተገልጿል። ሚስተር ፑጅዴሞን ውሳኔውን አውግዘው ውሳኔው የተላለፈበትን ቀን አሳዛኝ ብለውታል።
It is a sad day for European Parliament. We have lost our immunity, but the European Parliament has lost more than that.
ለአውሮፓ ፓርላማ አሳዛኝ ቀን ነው። እኛ ለመከሰስ መብታችንን አጥተናል፣ ግን ለአውሮፓ ፓርላማ ከዚያ በላይ ነው፣ ዴሞክራሲን አጥቷል በማለት በዚህ ውሳኔ የአውሮፓ ፓርላማ በስፔን መንግስት የፖለቲካ ውሳኔ ተጠልፏል ሲሉ ተከራክረዋል። የስፔን መንግስት ግን ውሳኔው ትክክለኛ ውሳኔ መሆኑን አስታውቋል። የውጭ ጉዳይ ሚኒስትሯ ወይዘሮ ጎንዛሌዝ ላያ ውሳኔውን የስፔን ችግር በራሷ በስፔን መፈታት ያለበት መሆኑን ያረጋገጠ ብለውታል። ሚስተር ፑጅሞንት ግን ውሳኔውን የፖለቲካ ውሳኔ ነው በማለት ለአውሮፓ ፍርድ ቤት ይግባኝ እንደሚሉ ነው የገለጹት።
We have some hope as European citizens to be protected.
የአውሮፓ ዜጎች እንደመሆናችን ፓርላማው መብታችንን ይጠብቅልናል የሚል ተስፋ ነበረን። ምክንያቱም በመርህ ደረጃ የአውሮፓ ህብረት ተቋማት የሁሉንም ዜጎች መብት የትም ሆኑ የት ማስጠበቅና መከላከል አለባቸው በማለት መብታቸው አሁንም ይጠበቃል ብለው እንደሚያምኑ ገልጸዋል። ፓርላማው የነ ሚስተር ፑጅሞንትን ያለመከሰስ መብት ማንሳቱን ተከትሎ የስፔን መንግስት ግለሰቦቹ ተላልፈው እንዲሰጡት አቅርቦት የነበረውን ጥያቄ እንደገና እንዲያነሳ እንደሚያደርገው ይጠበቃል። ሆኖም ግን ለምሳሌ ቤልጅየም በፓርላማው ውሳኔ መሰረት የስፔንን ጥያቄ ተቀብላ ሰዎቹን በፍጥነት አሳልፋ መስጠቷን ብዙዎች ይጠራጥራሉ። ይህም የቤልጅየም መንግስት ከሌሎቹ አባል መንግስታት በተለየ ለካታላን ፖለቲከኞች ድጋፍ ስላላት ብቻ ሳይሆን ውሳኔው ለአውሮፓ ፍርድ ቤት ይግባኝ የተባለበት በመሆኑም ጭምር ነው። እስከዚያውም ሰዎቹ የፓርላማ አባልነታቸው የተከለከለ ባለመሆኑ የፓርላማ መቀመጫቸውን ይዘው ስራቸውን ሊሰሩ እንደሚችሉ ተገልጿል። ስፔንና ካታሎኒያ ውዝግብና በሌሎችም አባል ሀገራት ልዩ ልዩ አካባቢዎች የሚነሱ የመገንጠልና የነፃነት ጥያቄዎች የህብረቱን ሀገሮች ከውዝግብ ውስጥ የሚከቱና አስቸጋሪዎቹም ሆነው የቆዩ ሲሆን ችግሩ ወደፊትም ሊቀጥል እንደሚችል ነው የሚነገረው። ፈረንሳዊ ጋዜጠኛ ሚስተር ዴቭ ኬቲንግ እንደሚለው ግን የአውሮፓ ህብረት አባል መንግስታት በካታሎኒያም ሆነ በሌሎች የመገንጠል ጥያቄ በሚያነሱ ቡድኖች ላይ አንድ አይነት አቋም ነው ያላቸው።
Any EU leader, what they think about this whole dispute, and they will say this is a domestic issue for Spain.
ማንኛውም የአውሮፓ ህብረት ሀገር መሪ በዚህ የካታሎኒያ ጉዳይ ላይ ቢጠየቅ የስፔን የውስጥ ጉዳይ ነው የሚለው። ማናቸውም ቢሆኑ በዚህ ጉዳይ ላይ ጣልቃ መግባት አይፈልጉም። ይህ ቋሚ የአውሮፓ ፓርላማ አቋም ነው በማለት ብሪታንያ አሁን ከህብረቱ ስለወጣች የሚለወጥ ካልሆነ በስተቀር በስኮትላንድ ላይም ተመሳሳይ አቋም የነበራቸው መሆኑን ገልጸዋል። በእርግጥ የአውሮፓ ህብረት በአንድ በኩል ለትንንሽ አባል መንግስታቱ ጥበቃ ስለሚያደርግና የደህንነት ስጋት ስለማይኖርባቸው ክልሎች ወይም ግዛቶች በልዩ ልዩ ውስጣዊ ምክንያቶች ከብሔራዊ መንግስቶቻቸው ተገንጥለው የህብረቱ አባል አገር የመሆን ፍላጎት እንዳላቸውና ይህንንም በልዩ ልዩ ዘዴ እንደሚገልጹ ይታወቃል። ይህ ግን የአባል መንግስታቱን ብሔራዊ አንድነት የሚያፈርስ ከመሆኑ በተጨማሪ ጥያቄውም የት ላይ እንደሚቆም ስለማይታወቅ የአውሮፓ ህብረት መንግስታት ለሚነሱ የመገንጠል ወይም የነፃነት ጥያቄዎች በር እንደማይከፍት ነው የሚታወቀው። ይሁንና ቀደም ሲል ብሪታንያ የህብረቱ አባል በነበረችበት ጊዜ ከብሪታንያ ተገንጥላ ወደ ህብረቱ ለመግባት ስታንጋጥ ለነበረችው ስኮትላንድ አሁን ከብሬግዚት በኋላ በሚቀጥሉት ጥቂት ዓመታት ወደ ህብረቱ ለመቀላቀል ብትሻ ህብረቱ በተለየ ሁኔታ ሊያስተናግዳት እንደሚችል ነው የሚገመተው። አድማጮች፣ በዚሁ የዛሬው